አቢጌል ስላጠፋች ነው የደበደባት ልትለኝ ነው? ይሄ ለመመታቷ ምክንያት አይሆንም።
ይሄ እኮ በጣም ቀላሉ ነገር ነው። ይልቅስ ልጁ አቢጌልን አፈቅራታለሁ እያለ የሚጋተታት ነገር ነው ከባዱ።
ጭራሽ ደግሞ የሚያበሳጨው ይሄ ነው። ኤቢ ከናታን ውጭ ከማንም ጋር ልትሆን አትችልም። እመነኝ፣ እስር ቤት እንዲወረወር ነው የማደርገው።
ወንድ ልጅ እወዳታለሁ ወይም አፈቅራታለሁ የሚላትን ልጅ እስከ መምታት ደረጃ ከደረሰ ነገ ሊገላት እንደሚችል ማሰብ መቻል አለብን። ይሄ ነው አደገኛው ነገር።
በጣም ጥሩ። ይሄንን ካሰብክ አብረን ሆነን እስር ቤት እናስገባው።
እሺ አንቺ ተረጋጊ ማርቲ። ልጆችን እኔ በሚገባ እጠብቃለሁ። ደግሞ እኮ አንዳንድ ጊዜ እንደዚህ አይነት ነገር ሊያጋጥም ይችላል። እንደ ጥሩ ነገርም ማሰብ መቻል አለብን።
እንዴ ምኑ ነው ጥሩ? አንተ ሰው ያማል። ልጄ እስክትለማ ድረስ መደብደቧ ነው ጥሩ?
አዎ፣ ከተማረችበት ለእሷ ከኛ ሌላ ማንም ሰው ሊያስብላት እንደማይችል ማወቅ አለባት።
ሰላም የዳጣ ድራማ family ዎች፣ የዳጣ ድራማ ቤተሰቦች እንዴት አላችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? እኔ ጋር ሁሉ ሰላም፣ ሁሉ አማን ነው። ዛሬ ዳጣ ድራማን እንዴት አያችሁት? እንግዲህ ክሪሽና ዋጓን ሰጣት ለአቢጌል። ይገባታል፣ ይገባታል። ሞጥሟጣ የሆነች የሚገባትን ያህል ዱላ ሰጥቷታል። የሚገባትን ያክል ዱላ ሰጥቷታል። ያው ለአቢጌል ለመበቀል ብላ እንዳጣ መታ እንዳያችኋት ጉድ ሆናለች። ነገርየውን ሲያወጣባት ባራዳ mood ተግባቡ እንጂ ያሳዳት ነበር በእህቶቿ ፊት ማለት ነው። አርጁን ዳጣን፣ ያው ዳጣ አራዳ ናት፣ ልጁም አራዳ ነው ምናምን ነገር ብቻ ተግባብተው ሲሯሯጡ ነበር በእህቶቿ ፊት ለፊት። ጀግና ሆናለች፣ ጀግና ሆናለች። ያ ነገር በጣም አሪፍ ነው። ያ ነገር በጣም አሪፍ ነው ብዬ አስባለሁ። በሌላ በኩል ደሬና ሚስቱ እንግዲህ አቤጌልን የመታትን አርጁንን ለመክሰስ ምናምን፣ በተለይ ሚስቱ ማለትም የአቢጌል እናት በጣም ተናዳለች እና ለመክሰስ እየተሯሯጠች ነው። ለመክሰስ እየተሯሯጠች ነው። ብቻ እስቲ ምን አይነት እርምጃ ይወስዱ ይሆን? አርጁን ላይ ዳጣ ደግሞ ስትከራከር ነበር ከናታን ጋር፣ እንዲህ እህት ተነክታ እንደዚህ ተመታ እንዴት ስትትላለች ምናምን፣ አጥፍታ ነው የሚሆነው እንጂ ዝም ብሎ አይመታትም። እኔ ምክንያቱ ሳላቅ ምን ማድረግ አልችልም ሲላት ነበር። ብቻ ቀጣይ ክፍሎች ላይ ምን ይፈጠራል ብላችሁ ታስባላችሁ? ታስቡትን ሀሳብ፣ አስተያየት፣ ግምት comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe ማድረግ፣ የደወል ምልክቷን መጫን እንዳይረሳ።